የተወደዳችሁ የእግዚአብሔር ልጆች፣ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ዛሬ 16ኛውን ቀን ይዘናል። የዛሬውን መልእክት ይዤ የመጣሁት መብራቱ ማዴቦ ነኝ። በዛሬው ዕለት የምናየው ስለ መቅረዙ ነው። ክፍል 1 ነው የምናየው ስለ መቅረዙ። እኔ ብርሃን ነኝ የሚለውን ክፍል ነው የምናየው። መቅረዙን ወስደን እኔ ብርሃን ነኝ የሚለው ነው። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላክ ሆይ እናመሰግንሃለን ለዚህ ጊዜ ስላበቃህን። አሁን ደግሞ ከኛ ጋር ሁን፣ ተናገረን፣ በኢየሱስ ስም አሜን። ወደ ቤተ መቅደስ ስንገባ እንዳየነው ሶስት ክፍል አለ። የመጀመሪያው ጉባኤ ነው። ሁለቱ ክፍሎች ደግሞ በሰማይ ያሉ የዛ ኮፒ የሆነው የቅድስት ክፍል ነው። የሱን ነው ስናይ የቆየ ነው። ወደ ቅድስት በምንገባበት ጊዜ እንዳየነው ከትላንትናው መልእክታችን በግራ በኩል በቀኝ ወደ ቤተ መቅደሱ ስንገባ በበስተቀኝ በኩል ያለው ገበታውና በዛ ላይ 12 ዳቦች ለሁለት ተከፍሎ ነው። ያ ክርስቶስ የሕይወት እንጀራ እንደሆነ እኛም ደግሞ ያንን በመብላት ወይም ደግሞ ቃሉን በማጥናት ሕይወታችን እንደሚያድግና የቅድስና ሕይወት እንደምንለማመድ ነው። ከሱ ፊት ለፊት ከበስተ ግራ በኩል ያለው ደግሞ መቅረዝ ነው ያለው። ያ መቅረዝ ትልቅ ትርጉም ያለው ነው በቅድስና ሕይወታችን። በዘፍጥረት በዘጸአት 25 ላይ ከቁጥር 31 ጀምሮ ስለ መቅረዙ እንዲህ ብሎ ይናገራል። መቅረዝንም ከጥሩ ወርቅ አድርግ፣ መቅረዙ ከእግርና ከአገዳው ጋር በተቀጠቀጠ ስራ ይደረግ። ጽዋዎቹም፣ ጉብጉቦቹም፣ አበቦቹም አንድነት በእርሱ ይደረጉበት። በስተጎኑ ስድስት ቅርንጫፎች ይውጡለት። ሶስት የመቅረዙ ቅርንጫፎች በአንድ ወገን፣ ሶስትም የመቅረዙ ቅርንጫፎች በሌላ ወገን ይውጡ። በአንደኛው ቅርንጫፍ ጉብጉብና አበባ፣ ሶስትም የለውዝ አበባ የሚመስሉትን ጽዋዎች፣ በሁለተኛው ቅርንጫፍ ጉብጉብ አበባን፣ ሶስትም የለውዝ አበባ የሚመስሉትን ጽዋዎች እንዲሁ ከመቅረዝ ለሚወጡ ለስድስቱ ቅርንጫፎች አድርግ። በመቅረዙም ጉብጉቦችና አበቦችን አራትም የለውዝ አበባ የሚመስሉትን ጽዋዎች አድርግ። ከመቅረዙ ለሚወጡ ለስድስት ቅርንጫፎች ከሁለት ቅርንጫፎች በታች አንዱ ሆኖ የተሰራ አንድ ጉብጉብ፣ ከሁለትም ቅርንጫፎች በታች አንድ ሆኖ የተሰራ አንድ ጉብጉብ፣ ደግሞ ከሁለት ቅርንጫፎች በታች አንድ ሆኖ የተሰራ አንድ ጉብጉብ ይሁን። ጉብጉቦችና ቅርንጫፎቹ ሁሉ ከእርሱ ጋር አንድ ይሁኑ። ሁሉም አንድ ሆኖ የተቀረጸ ከጥሩ ወርቅ ይደረግ። ሰባቱንም መብራቶች ስራ፣ በፊቱ ያበሩ ዘንድ መብራቶቹን ያቀጣጥሏቸው። መኮስተሪያዎችንም የኩስታሪ ማድረጊያዎችንም ከጥሩ ወርቅ አድርግ። መቅረዙም ዕቃውም ሁሉ ከአንድ መክሊት ጥሩ ወርቅ ይሰራ። በተራራ ላይ እንዳሳየሁህ ምሳሌ እንድትሰራ ተጠንቀቅ ይለዋል። እና እግዚአብሔር ትእዛዝ ሲሰጠው ምንድን ነው? በተራራ ላይ እንዳሳየሁ ነው የሚለው። ተራራ ላይ ያሳየው ምንድን ነው? እግዚአብሔር በሰማይ ያለውን ቤተ መቅደስ ሙሴን ካሳየው በኋላ ልክ እንደዚህ አድርገህ የዚህ ኮፒ ትሰራለህ ነው የሚለው። በዕብራውያን 8:5 ላይ የምናየው ይህንን ነው። ልክ ሙሴ የሰማዩን ቤተ መቅደስ ኮፒ እንደሰራ ነው። እና ከዛ እቃዎች በቤተ መቅደስ ውስጥ ሙሴ ካያቸው አንዱ መቅረዙ ነው። መቅረዙ እጅግ የሚያስደንቅ ስራ ነው። መጽሐፍ ቅዱሳችንን ስናነብ ይህንን የቤተ መቅደሱን ስራ የሚሰሩ ሰዎች እግዚአብሔር ጥበብ ሰጣቸው ነው የሚለው።
ዝም ብሎ ተነስቶ ባለሙያ የሰራው አይደለም። እግዚአብሔር የተለየ ስጦታ፣ የተለየ በመንፈሱ አማካይነት ስጦታ ሰጥቷቸው በዛ መሰረት ነው ለይቷቸዋል። እነኚህን ውሰድ፣ እነኚህ ሰዎች ይስሩ ብሎ ለነሱ ስጦታ ሰጥቷቸው በዛ መሰረት ነው የሰሩት። እስካሁንም ድረስ ይህ ስራ የሚያስደንቅ ነው። ዓለምን ከአንድ ወርቅ ነው የተሰራው። ይሄ ሁሉ መቀመጫ አለው ከታች፣ ከዛ ግንድ አለው። ከግንዱ ደግሞ በጎኑ ሶስት፣ ከጎኑ በዛኛው ጎን ደግሞ ሶስት ቅርንጫፎች አሉ። በመካከል አንድ አለ። ጠቅላላ ሰባት መቅረዞች ናቸው፣ የሚያበሩ ናቸው። እና ከአንድ እንዴት ተደርጎ እና ደግሞ እነኚህ አበባ ጉንጉን ያላቸው ናቸው። በየቦታው ሶስት አለ። ከጎኑ እያንዳንዱ መቅረዝ፣ እያንዳንዱ ቅርንጫፍ ሶስት ጉንጉን አበባ አላቸው። በመካከል ያለው ደግሞ አራት አለው። እና ይሄ አርቱ አሰራሩ እጅግ ዓለምን የሚያስደንቅ ነው እስከ ዛሬ ድረስ። ይህ እንዲሁ በሰው ጥበብና ችሎታ የመጣ ሳይሆን እግዚአብሔር ይህንን የቤተ መቅደሱን ስራ ከሰማይ የሰጠውን ትእዛዝ ለሚሰሩ ሰዎች ስጦታ ሰጥቶ ነው። እና ይህ መቅደስ፣ I mean፣ ይህ መቅረዝ በዘሌዋውያን 24:2 እንደምናየው በየጊዜው የማይጠፋ እሳት ነው። ዘሌዋውያን 24:2 እንዲህ ይላል፣ መብራቱን ሁልጊዜ እንድታበራበት ለመብራት ጥሩ ተወቅጦ የተጠለለ የወይራ ዘይት ያመጡልህ ዘንድ የእስራኤልን ልጆች እዘዛቸው ይላል። መብራቱ ሁልጊዜ እንድታበራበት ሊቀ ካህኑ አሮን በዛ ጊዜ፣ ከዛ በኋላም ሊቀ ካህኑ ጠዋትና ማታ እየገባ ይህ መብራት እንዳይጠፋ ትክክል መደረግ ያለበትን ያደርጋል። በዘጸአት 20 ላይ የካህኑን፣ ይቅርታ፣ ዘጸአት 30 ነው። የካህኑን ስራ ይናገራል። ዘጸአት 30 ከ7 እስከ 8። አሮንም የጣፋጭ ሽቱ ዕጣን ይጠንበት፣ በማለዳ በማለዳ መብራቶቹንም ሲያዘጋጅ ይጠነው። ይህም በእግዚአብሔር ፊት ለልጅ ልጆቻቸው የዘውትር ዕጣን ይሆን ዘንድ አሮን በማታ ጊዜ መብራቶችን ሲያበራ ያጥነዋል። ሌላ ዕጣንም የሚያቃጥለውን መስዋዕት የእህሉንም ቁርባን አታቀርቡበትም፣ የመጠጥም ቁርባን አታፈሱበትም ይላል። እና ምንድን ነው? ጠዋትና ማታ ነው ትሪም ያደርገዋል። በዛ ውስጥ ያለውን ክር ሁልጊዜ ትሪም ያደርገዋል ጠዋትና ማታ። ይሄ ትልቅ ትርጉም አለው። በነገው ዕለት እንመጣበታለን፣ እናያለን። የእነኝን ትርጉም ለእኛ ምንድን ነው የሚለውን በነገው ነው የምናየው። አሁን ክርስቶስን በተመለከተ ነው። የዛሬው ስለ ክርስቶስ ነው። ክርስቶስ መንገድ እንደሆነ፣ ማነው ብርሃን እንደሆነ ስለዛ ነው የምናየው። እና ሊቀ ካህኑ ይህንን መብራት መቅረዝ በየጠዋቱ በየማታው እየመጣ መብራቱ እንዳይቋረጥ መደረግ ያለበትን ያደርጋል። በውስጡ ዘይት አለ። ያ ዘይት ከ olive፣ ከወይራ ዛፍ ከ olive የተወሰደ ዘይት ነው። ንጹህ የሆነ ዘይት፣ ምንም ነገር እንከን የሌለው። እና ያ በዛ ዘይት ምክንያት ክሮች አሉ። በእያንዳንዱ መብራት ላይ ክሮች አሉ። ያ ክር ይነዳል። ያ ክር በሚነድበት ጊዜ ትሪም ማድረግ አለበት፣ መቆረጥ አለበት። አለበለዚያ እሳቱ ይጠፋል፣ ክሩ ይጠፋል። ያንን የሚያደርገው ሊቀ ካህኑ ነው። ይህ መብራት ሁልጊዜ የሚበራ በቤተ መቅደስ፣ ቤተ መቅደሱንም የሚያበራው እሱ ነው። በዛ ክፍል ውስጥ፣ በቅድስት ክፍል ውስጥ ሌላ ብርሃን የለም። ያ ነው የሚያበራው፣ መቅረዙ ነው የሚያበራው። ያ የሚያመላክተው ክርስቶስ በዮሐንስ ወደ አዲስ ኪዳን በምንሄድበት ጊዜ አዲስ ኪዳንና ብሉይ ኪዳን የተያያዙ ናቸው። አዲስ ኪዳን ወደፊት ምን እንደሚሆን ብሉይ ኪዳን ይናገራል። አዲስ ኪዳን ደግሞ ምን እንደሆነና ምን እንደተደረገ የሚናገር ነው። የሚቀባበሉ ናቸው። አንዱን ወስደን ሌላውን የምንተወው አይደለም። በዮሐንስ ምዕራፍ 8 ቁጥር 12 ላይ እግዚአብሔር ይናገራል እንዲህ ብሎ፣ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። እንግዲህ ክርስቶስ በትላንትና እንዳየው እኔ የሕይወት እንጀራ ነኝ ካለ በኋላ በዛሬው ዕለት ደግሞ የምናየው በዚህ በመቅረዙ እኔ የዓለም ብርሃን ነኝ ነው የሚለው። ለእስራኤሎች ይህንን በሚያደርግበት ጊዜ፣ እግዚአብሔር በሚሰጥበት ጊዜ፣ እናንተ ሕይወታችሁ ሁሉ፣ ሰላማችሁ ሁሉ፣ ብርሃናችሁ ሁሉ ክርስቶስ ነው ብሎ ነው እያስቀመጠ ያለው። ያ የሞተው የታረደው በግ፣ በመሰዊያው ላይ ያለው በግ እርሱ ነው ብርሃናችሁ። አለዛ በጨለማ ውስጥ ናችሁ። ጨለማ የሚለው ቁጥር ዮሐንስ 12:46 ላይ፣ ዮሐንስ 12:46 ላይ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላል። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላል። ያለ ክርስቶስ ሁሉ ነገር ጨለማ ነው። አካባቢው በሙሉ በዛን ጊዜ በጣዖት አምልኮ የተበከለ ነበር። በጨለማ ውስጥ ነበር የሚመላለሱት። አሁን ግን ክርስቶስ ይመጣል፣ መሲህ ይመጣል፣ አዳኝ ይመጣል፣ ብርሃን የሚሆናችሁ ይመጣሉ። እውነትን ሁሉ ወደ እውነት የሚመራ፣ መንገድ የሚያሳይ እርሱ መንገድ ነው። ሌላ መንገድ የለም። ብቸኛ የሆነ መንገድ ያ ይመጣል። መንገዱን ለማወቅ ብርሃን ያስፈልጋችኋል። በዚህ ብርሃን ተመላለሱ። የሚመጣውን ብርሃን ተስፋ እያደረጋችሁ ያ ብርሃን በዚህ በራሳችሁ ሕይወት በምትመላለሱበት ሕይወት መንገዱን ሊያሳያችሁ ይገባል እያለ እግዚአብሔር መልእክት እያስተላለፈ ነበር። በቁጥር 36 ላይ ወደ ላይ ወጣ ብለን ስናይ ደግሞ የብርሃን ልጆች እንድትሆኑ ብርሃን ሳላችሁ በብርሃን እመኑ አላቸው። በብርሃን እመኑ። ይሄ እየተናገረ ያለው ለአይሁዶች ነው። ይሄ እኮ በቤተ መቅደስ ስታገለግሉ የነበራችሁ፣ ይሄ መቅረዝ፣ በውስጥ ያለው መቅረዝ ዘውትር ሊቀ ካህናት እየገቡ ጠዋትና ማታ መብራት እንዳይጠፋ ሲጠነቀቁለት፣ ዘይቱን በጊዜው ሲያደርጉ፣ ትሪም ሲያደርጉት የነበረው እኮ ብርሃን እኔ ነኝ፣ መጣሁ እኮ ነው የሚለው። አሁን መጥቻለሁ፣ ባለሁበት ጊዜ በዚህ ብርሃን ተመላለሱ እያላቸው ነው ለአይሁዶች። ነገር ግን ብዙዎቹ አልተቀበሉትም። በተለይ የሃይማኖት መሪዎች በብዛት አልተቀበሉትም። ነገሩን ያደርጉታል፣ ባህል ነው የሆነው። ነገር ግን ሚስጥሩን፣ ያንን የመጣውን እውን ብሎ በአካል የመጣውን ብርሃን አልተቀበሉም። በጨለማ መኖርን ቀጠሉ። በዮሐንስ 1:9 ላይ ዮሐንስ ብዙ ይናገራል ስለ ክርስቶስ። ጠቅላላ ክርስቶስ ነው። የክርስቶስን በተለይ ሰብአዊነትና መለኮትነት ነው ዮሐንስ ወንጌል የሚናገረው። አንደኛ ማነው ዮሐንስ ምዕራፍ 1 ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። ለሰው ሁሉ የሚያበራው እውነተኛው ብርሃን። ቁጥር 4 ወደ ላይ ስንሄድ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። እንግዲህ ያለ ክርስቶስ ሕይወት በሙሉ ጨለማ ነው። እንግዲህ ብርሃን መጥቷል። ይህ ብርሃን እንቀበለዋለን ወይስ አንቀበልም ነው ጥያቄው። በዮሐንስ 3:19 ላይ በቁጥር እንዲያውም 16 ላይ እግዚአብሔር እንዲሁ ዓለምን ወዷል አንድ ልጁን እስኪሰጥ ድረስ በእርሱ ያመነ ሁሉ ይድናል ይላል። ያ ብርሃን መጥቷል። ያንን ብርሃን የተቀበለው ሁሉ ይድናል ይላል። ለዓለም ሁሉ ነው፣ ለአንድ group ወይም ለአንድ ቤተሰብ አይደለም።
ለዓለም ሁሉ ነው ይህ ብርሃን። አይሁዶች የተጠሩት እኮ ለዓለም ብርሃን እንዲሆኑ ነው እንጂ ራሳቸውን እዛው እንደዛ አድርጎ exclusive club አድርጎ ራሳቸውን እንዲኖሩ፣ ከሰው ሁሉ ለይተው እንዲኖሩ አይደለም። ያንን የሚመጣውን ብርሃን ተስፋ እያደረጉ እነሱ ደግሞ በዛ ለሌላው ብርሃን እንዲሆኑና ለአካባቢያቸው ለዓለም ሁሉ ይህንን የሚያድነውን መሲህ መምጣት ለሌሎች እንዲያበስሩ ነበረ የተጠሩት። ነገር ግን fail አደረጉ። አልገባቸውም። የተሰጣቸው የቤተ መቅደስ አገልግሎት አልገባቸውም። ነገር ግን ለዓለም ሁሉ የመጣውን ብርሃን በእርሱ የሚያምን ሁሉ ይድናል ነው የሚለው። ካላመነስ ምንድን ነው የሚሆነው? ቁጥር 19 ላይ ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃንም ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። እንግሊዝኛው ላይ በትክክል ይናገራል። This is a judgment ነው የሚለው። ይህ ነው ፍርዱ። ፍርዱ ምንድን ነው? ብርሃኑን አልተቀበሉትም። እንግዲህ ምሕረት እንዳለ፣ ይቅርታ እንዳለ፣ እንደገና ደግሞ ፍርድ አለ። የሚፈርደውም ክርስቶስ ነው። መሐሪውም ክርስቶስ ነው። አማላጁም ክርስቶስ ነው። ክርስቶስ ሁሉ በሁሉ ነው። እንግዲህ ይህ ዳኛ የሆነው ፈራጁ፣ ራሱ ጠበቃ የሆነው፣ እንደገና ራሱ መሐሪ የሆነው፣ ሕይወቱን አሳልፎ የሰጠው ብርሃን ሆኖ ወደዚህ ከጨለማ ወደ ብርሃን ሲጠራን እምቢ ብለን የምንቆይ ከሆነ ፍርድ ነው እንጂ ከዛ ውጪ ሌላ የሚጠብቀን ነገር የለም። ምክንያቱም ፍርድ የሚመጣው ኃጢአትን ለማጥፋት ነው እንጂ ሰውን ለማጥፋት አይደለም። ኃጢአትን ለማጥፋት ነው። ኃጢአት መቆም አለበት። ለዘላለም ሊኖር አይችልም። ኃጢአትን እግዚአብሔር ለማጥፋት ሲፈልግ ኃጢአትን የሙጥኝ ብሎ የያዘ ካለ እግዚአብሔር ምንም ማድረግ አይችልም። ከኃጢአት ጋር ተላቀቁ ነው የሚለው። ኃጢአትን ተዉት ነው የሚለው። ተለዩ ከኃጢአት ነው የሚለው። ወደ እኔ ኑ ነው የሚለው። አይ እምቢ ብለን ከኃጢአት ጋር ተጠማጥመን የምንቀመጥ ከሆነ እግዚአብሔር ምንም ምርጫ የለውም። ምርጫው የኛ ነው። ከኃጢአት ወይስ ከብርሃን ጋር? ይህ ፍርድ እንዳለ ነው የምናየው። እና ይህ ፍርድ አሁን ምንድን ነው? ፍርድ የለም እያሉ ብዙ ሰዎች ያስተምራሉ። ስለ ፍርዱ ጠቅላላ የቅዱስ ቅዱሳኑን ክፍል በምናይበት ጊዜ ቅዱስ ቅዱሳኑ የፍርድ ጊዜ ነው፣ የፍርድ ቦታ ነው። ጠቅላላ ስለ ፍርድ ነው። ቅዱስ ቦታው ከእግዚአብሔር ጋር ያለን ግንኙነት ጊዜ ነው። የቅድስና ጊዜ ነው። ከእሱ ጋር ጊዜ የምናሳልፍበት ነው። ስራውን የምንሰራበት ጊዜ ነው። ወደ ቅድስት ቅዱሳን ሲገባ ግን ፍርድ ነው። እና ጠለቅ አድርገን በዛ በሚመጣው ትምህርት እናያለን። ስለዚህ ይህ መቅረዝ ክርስቶስን በተመለከተ ክርስቶስ እንደ ካህን ለእኔና ለእናንተ የሚያማልድ አምላክ ሆኖ እያለ ብርሃኑን የሚያበራልን እሱ ነው። እየተከተለ ነው የሚያበራው። ወደ ጨለማውም ስንሄድ እየተከተለ ሊያበራልን ይፈልጋል። የሚተውና የሚላቀቅ አምላክ አይደለም። እስከ መጨረሻው የሚችለውን ሁሉ ያደርጋል። ስለዚህ ወደ እኔ ኑ ነው የሚለው። ወደ ብርሃኑ ኑ፣ ከጨለማው ውጡ፣ ተላቀቁ። ከጨለማ ጋር ምንም ግንኙነት የላችሁም ነው የሚለው። ብርሃን ከጨለማ ምን ግንኙነት አለው ይላል። ስለዚህ ወገኖች ሆይ ይህ ብርሃን የሆነው ክርስቶስ በሕይወታችን እንዲያበራና እኛም ደግሞ ለሌሎች ብርሃን መሆን እንድንችል እግዚአብሔር ይርዳን። እንጸልይ። ቅዱስና ኃያል የሆንክ እግዚአብሔር አምላካችንና አባታችን ስለነበረን ጊዜ እናመሰግንሃለን። ብርሃን ሆነህ መጥተሃል ጌታ ሆይ፣ ይህንን ብርሃን ችላ እንዳንል፣ በጨለማ እንዳንመላለስ፣ በብርሃን እንድንመላለስ እርዳን። ይህ ጌታ ሆይ አንተ ያዘጋጀህልን ብርሃን በቃል የተነሳ በሕይወታችን ስራውን እንዲሰራ እንለምንሃለን። ስለነበረን ጊዜ ተመስገን። ኃጢአት በደላችንን ይቅር በል። በጌታ በኢየሱስ ስም አሜን።